በኢቢኤስ እንደቀጠለ ነው። ስለ ውበቱ ሰዓታችን ላይ ነው የምንገኘው። በዛሬ ስለ ውበቱ ሰዓታችን
ቃል ኪዳን ግርማ ከሴቶች የፊት ቆዳ አጠባበቅ ጋር የተያያዘ አዲስ ውበት ነክ ጉዳይ ይዛ መጥታለች።
ምን ይሆን?
እስኪ ፕሮግራሙን እኔና ለእኔና ላንቺ የሚጠቅም አይነት ነገር ከሆነ እኛም
ፊታችን እንግዲህ እኛም እንድንጠብቅ።
አዎ፣ የሚያስፈልገን ነገር ከሆነ እንሄዳለን።
አይ፣ መሄዳችን አይቀርም። ተከታትለን እንመለስ። መልካም ጊዜ።
ከሰቱ ጥቋቁር ነጠብጣቦች ወይም ደግሞ black spot መፍትሄ ልንፈልግ ከሕክምና ባለሙያ ዘንድ ጎራ ብለናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ።
እሺ፣ ስሜ ቴዎድሮስ መሰለ ገረቡ ነው። Plastic surgeon ነኝ። የምሰራው አሁን የማርሻ የቀዶ ጥገና ማዕከል ነው።
ከውበት ጋር ተያያዥ የሆኑ የምትሰራቸውን ስራዎች እስቲ አጠቃላይ ነገር ንገረን።
ያው ከላይ እስከ ታች ነው። የትኛውም አካል በጉዳትም ሆነ በተፈጥሮ normal የምንለው ውበት ያለው ነገር ከዛ ሲቀየስ ያን የማስተካከል ስራ ነው የሚሆነው። እውነትም ከላይ እስከ ታች ነው። የምንተወው ቦታ የለም ማለት ነው። ከፀጉር ነቅሎ ተከላ ጀምሮ የአውራ ጣት ሲወላገድ ወይም የአውራ ጣት እንዲህ ሲቆረመም እሱን የማስተካከል ድረስ ነው እና ከመሀልም ያለውም በሙሉ ማለት ነው።
ዛሬ እንግዲህ የመጣ ነው ይሄ በተለምዶ ጥቋቁር ነጠብጣቦች ወይም ደግሞ black spot የሚባሉት ነገሮች ከምን ይመጣሉ፣ በምንስ ይጠፋሉ የሚለውን ነገር ለማየት ነው። እስቲ ስለሱ ትንሽ ንገረን።
ያው black spots፣ dark spots፣ solar lentigines፣ liver spots ማት ስም አለው። በተፈጥሮ በትውልድ የሚመጣ አለ። እሱ nevus ይባላል። እንደ አይነቶቹ ወይ ተለቅ ይላሉ ወይ አነስ ይላሉ። በየአይነቱ ይኖረዋል። እሱ ከጊዜ በኋላ ደግሞ የሚመጣው ብዙ ጊዜ በፀሐይ በሚደርስበት ጊዜ በሱ reaction በማድረግ ያው የቆዳ ሴላችን ውስጥ melanocyte የሚባሉ አሉ። እነሱ ከሚገባው በላይ ያን ሲሰሩ ያቺ ቦታ ጠቆር ያደርጓታል ማለት ነው። ለምን አንዳንድ ሰው ላይ ለምን እንደሚወጣ፣ ለምን አንድ ቦታ ምናምን የሚለውን ማንም አያውቀውም። ግን እነሱ ብዙ ጊዜ ምንም ችግር የሚያመጡ ነገሮች አይደሉም። Just እንዲሁ ፊት ላይ የፊት ቆዳ ላይ ጥርት ከማለት ይልቅ እንከን ስለሚፈጥር በዛ ምክንያት ሰው ለማስወገድ ይሞክራል።
ስንት አይነት የማስወገጃ መንገዶች አሉ?
አነስ ያሉ ሲሆን ዞሮ ዞሮ እነዛን ሴሎች የመግደል ሁኔታ ነው። ለመግደል በየትኛውም መንገድ ማቃጠል ይቻላል። ሌዘር መጠቀም ይቻላል። Electrocautery ማቃጠያ፣ cryotherapy ም እሱ ደግሞ በብርድ ማቃጠል ማለት ነው። በእንደዚህ መንገዶች common ነው። በጣም ትንንሽ ነገር ከሆነ ወይም አሁን ለምሳሌ የነጭ ቆዳ ላይ ከሆነ በክሬም ሊሆን ይችላል። እኛ ቆዳ ላይ እሱ አይሆንም። በአሲድ ነገር የሚያቃጥል ነገር እንደዚህ ነገሮች ማጥፋት ይቻላል ያን ነገር ማለት ነው። የሌዘሩም ለእኛ ቆዳ ላይ ይሰራል፣ ግን ትንሽ ነጣ ሊያደርገው ስለሚችል እኔ best ሆኖ ያየሁት በ electrocautery or በኤሌክትሪክ ማቃጠያ ነው እነሱን usually ማስወግደው።
ስለዚህ ዛሬ አንድ ደንበኛ አለች፣ ሙሉ የእሷን ሂደቱን አብረን እንመለከታለን።
ይቻላል።
ስምሽን አስታውቂ።
ፍሬህይወት እባላለሁ።
ጥቋቁር ነጠብጣብ ፊትሽ ላይ ስላለብሽ ምንድን ነበር የሚሰማሽ? ምንድን ነው የጎደለብሽ ነገር?
በጣም ከባድ ተጽዕኖ ነበር ያደረሰብኝ በራሴ ላይ ማለት ነው። አንዳንዴ እንዲያውም ወደ ውጭ የምወጣበትን ቀን አልፈልገውም፣ ምክንያቱም እሳቀቃለሁ። መስታወቱን ራሱ ማየት አልፈልግም። Walk ምናምን ለማድረግ ስወጣ ቆንጆ ልጅ ነበርሽ ግን ዳንቴል ይበዛሻል ይሉኛል እና በጣም ነበረ የምሳቀቀው።
ስለዚህ እስቲ ምንድን ነው የሚደረገው ነገር እንጀምር ስራ።
So ሲጀመር እነዚህ ጥቋቁር ከፍ ያሉ ነገሮች በተፈጥሮ የሚመጡ ነገሮች ናቸው። Melanocytic nevus ይባላል በእንግሊዝኛ፣ ከላቲን ተወስዶ ማለት ነው። እንዲሁ ጥቋቁር ጥቁር ቀለማችንን የሚሰጠን ሴሎች በአንድ ቦታ ላይ በዝተው እዛ ላይ ስለበዙ ነው እንጂ ሌላ ልዩ በሽታ የላቸውም። እነዚህ ትንሽ ተለቅ ያሉ ከጊዜ በኋላ እንደ መቀየር ምናምን ካሉ ትንሽ ወደ ካንሰር የመለወጥ chance አላቸው። So ትንሽ በሚተልቁበት ጊዜ የግዴታ መነሳት አለበት፣ ለጤናው ብቻ ሳይሆን ማለት ነው። እነዚህ አሁን ፈዘዝ ያሉ ጠቆር ያሉ ቦታዎች በፀሐይ የሚመጡ ነገሮች ናቸው። አሁን ለምሳሌ በጣም ሲበዛ ሙሉ ሲለብስ ማዲያት ይባላል። እንዲሁ እንደዚህ ትንንሽ ነገሮች ያለ ነገር ነው። ብዙ ሰው ላይ የሚፈጠር ነገር ነው በሂደት ማለት ነው። በተለይ እንደኛ ሀገር ከባድ ፀሐይ ያለበት ቦታ ላይ ሲሆን ትንንሽ ነገሮችን በማቃጠያ electrocautery ነው ማንሳት የሚቻለው። በጣም ተለቅ ያሉ ሲሆኑ እንደዛ ካደረግን መጥፎ ጠባሳ ስለሚፈጥር በቀላል surgery በሌላ ጊዜ እሱ ይስተካከላል። እቺ ማቃጠያ ትንሽ ስለምታም ከዛ በፊት ማደንዘዣ ክሬም ይደረጋል። አሁን እዚህ ጋር 5% lidocaine cream ነው የሚደረገው። እሱን በቦታው ላይ የሚቃጠለው ቦታ ላይ ይቀባና እያንዳንዱ ቦታ ላይ ይደረግና አንድ 40 ደቂቃ እንቆያለን፣ ትንሽ እንዲያደነዝዘው ማለት ነው።
ማቃጠያው ግን ምን የተለየ side effect ይኖራል ዶክተር?
ማቃጠያ ስለሆነ over እንዳናቃጥለው ነው እንጂ ሌላ የሚያመጣው ነገር የለም።
መልሶ የመተካት ነገር ግን የለውም ዶክተር?
ሌላ አዳዲስ ሊመጣ ይችላል፣ ትንንሾቹ ይሄ የተለቀመው አንዴ እስከተነሳ በትክክል እስከተነሳ ድረስ አይመለስም።
ግን የተለቀሙት አይደለም።
እነዚህ ትልቅ ስለሆኑ በ surgery ነው የሚነሱት። ይሄም የዛን ጊዜ አሁን እንዳላደርገው ያማታል በጣም። ስለዚህ ይሄ በሚሰራበት ጊዜ በመርፌ ማደንዘዣ ስለምሰጥ በቦታው ላይ የዛን ጊዜ ቅንጥስ ልናደርጋቸው እንችላለን በቀላሉ ማለት ነው። እሺ፣ ስለዚህ ይህችን ጨርሰናል። ከዚህ በኋላ እነዚህን ትልልቆች የምናነሳው በቀለል ያለ surgery ማለት ነው።
ስለዚህ ወደ surgery ክፍል ነው የምንሄደው ማለት ነው። እሺ ዶክተር።
አሁን ያለነው በ minor surgery ክፍል ነው። ይህ ክፍል ውስጥ የሚሰራው ቀዶ ጥገናዎች አነስተኛ ወይም መለስተኛ የሚባሉ በቦታው ላይ ማደንዘዣ ብቻ የሚከናወኑ ናቸው። ያ ማለት ታካሚው ተሰርቶ ቀጥታ ወደ ቤቱ የሚመለስበት ሁኔታ ነው። ሙሉ ማደንዘዣ የማያስፈልግበት ሁኔታ ነው የምንሰራው ማለት ነው። በመጀመሪያ ያው በቀጭን መርፌ ማደንዘዣ ይሰጣል በቦታው ላይ። ይቺ ቦታ ላይ ትደነዛለች፣ ከዛ ትነሳለች ህመም ሳይኖር ስራው በቀላሉ እንዲከናወን ይፈቅድልናል ማለት ነው።
በጣም ጥሩ፣ እንጀምር።
እሺ፣ ስለዚህ አሁን ትንሽ እንደሚያቃጥል ስሜት ይሰማሻል። ቀጭን መርፌ ነች። ከዛ በኋላ ይደነዛል። ስለዚህ ይቺን አንዷን ጨረስን ማለት ነው። በየቦታው ነው የሚደረገው።
ነጠብጣቦቹ ያሉበት ቦታዎች። አንዴ ተወግቶ ስንት ደቂቃ ይቆያል ማለት ነው ለመደንዘዝ?
እንደ ቦታው ነው፣ እንደ ሰውም ነው። ግን ይኸውን እስከ አንድ ሰዓት ድረስ ከዛም በላይ ሊቆይ ይችላል። ፊት ላይ ብዙ ጊዜ ያነሰ ቦታ ያነሰ ጊዜ ነው የሚፈጀው ከሌላ ቦታ ላይ። ግን ስራችንን ጨርሰን እሷ ቤቷ እስከምትሄድ ድረስ ምንም አይሰማትም።
ቤት ከሄደ በኋላስ የሚሰማ ስሜት ይኖራል?
ከዛ በኋላ እንደ ስራውና እንደ ቦታው ነው። ብዙ ማስታገሻ የሚያስወስድ ህመም አይኖራትም። ስለዚህ የመጀመሪያዋ ወጣች ማለት ነው። እቺም በጣም እንደሚታየው በጣም ቀጭን የሆነች ክር ነች። ስለዚህ ቆዳው እንድናጠጋጋ ይረዳናል። በዛው የራሱ ምልክት አይተውም። እንዲሁ በቀላሉ ሊነሳ ይችላል ማለት ነው።
ህመም ይሰማሻል እናት? ከዚህ በኋላ ትንሽ እንደመጠዘዝ ስሜት ነው እንጂ ፓናዶልም የሚያስውጥ አይነት ህመም አይኖረውም። ቅድም ያላቃጠልናት ስለሚያማት ብለን ነው ማደንዘዣውን ስለሰጠው ትንሽ በቀላሉ እንዲህ ላደርጋት እችላለሁ ማለት ነው።
ክሩ ግን ፊት ላይ ምን ያህል ጊዜ ይቆያል ዶክተር?
ይሄ በራሱ የሚሟሟ ክር ነው።
በጣም ቀጭን ነው ሳየው።
በጣም ቀጭን ነው። ያው በ size ኡ 6-0 ነው። አይነቱ ደግሞ plain gut ነው፣ biological ነው። በራሱ የሚሟሟ ነው ባናነሳውም ማለት ነው። 5 ቀን በኋላ እናየውና ከዛ በኋላ ይነሳል።
በራሱ ጊዜ ወይስ ተመልሳ አንተ ጋር መምጣት ይኖርባታል?
የግድ ተመልሳ እኔ ጋር መምጣት አለባት። ግን ባትመጣ ድንገትም ራሱ በራሱ ይነሳል። ስለዚህ በሱ በኩል ብዙ አያስቸግርም። ያው ቀዶ ጥገና ምን ያህል ስፌት መኖሩን ባውቅ ኖሮ በልጅነቴም ስፌት እለማመድ ነበረ። ግን ፊት ላይ ያለ ቆዳ ጥሩ ደም ስለሚያገኝ ቶሎ ይድናል። ስለዚህ አሁን ይሄ እግር ላይ ቢሆን ከ2 ሳምንት በኋላ ነው ክሩ የሚነሳው። ተነስቶ ሲሰፋም የራሱ የቆዳው direction ም እያየን ነው። አሁን ለምሳሌ እንደዚህ ባነሳው ሌላ የባህል ጠባሳ ይመስላል። እሱ እንዳይመስል እንደዚህ ያስተኝቼው ነው።
ለጠባሳም ጥንቃቄ እያደረክ ነው ማለት ነው።
መጨረሻው ማማር ነው ያለበት። ስለዚህ
በትክክል ተነስቶ ካለቀ በኋላ ግን ቤቷ ሄዳ የምትቀባው የተለየ treatment ይኖራል?
ምንም የለም። በቃ ከነገ ጀምሮ normal shower መውሰድ ትችላለች፣ መታጠብ ትችላለች። ቦታውን በጣም አለመፈተግ ነው እንጂ። አሁን ጨርሰናል። አሁን የሚሰማት ህመም ነገር አይኖርም። የሚነሳውና የሚሳበው ተሰፍቷል። የተቃጠለው ተቃጥሏል። የተቃጠለው በራሱ ጊዜ ነው የሚረግፈው። 2 ሳምንት ሊፈጅ ይችላል፣ ይሄ ቅርፊቱ ላይ እስከሚነሳ ድረስ። ስፌቱ በደንብ እስከሚድን ድረስ አንድ ሳምንት አካባቢ ነው የሚሰጠው። ከዛ በኋላ ክሩ ይነሳል። ከዛ ጠባሷ ብዙ እንዳታይል ቀለል ያለ መድኃኒት ይደረጋል። ይሄ antibiotic ointment ነው። እንዲሁ በቦታ ላይ በየቦታው ላይ ኢንፌክሽን እንዳይዘው እናደርጋለን። ፊት ላይ ኢንፌክሽን የመያዝ እድሉ በጣም አነስተኛ ነው። በጣም ጥቂት ጊዜ ነው እንደዛ የሚሆነው እንጂ ብዙም እንትን አይልም። እንደዛም ቢሆን በቀላሉ የሚታከም ነገር ነው።
ራሱ ማመን
በቃ እነዚህን bye bye፣ ደህና ሁኑ ማለት ነው።
እንግዲህ መስታወቱን ስትመለከቺ ደግሞ የተሰማሽን ራስሽን በደንብ ይሁንና ምን እንደተሰማሽ ንገሪ።
እኔ እንጃ፣ እኔ የራሴ ፊት አልመሰለኝም። በጣም የገረመኝ እንደዚህ የሚሆን አልጠበቅኩም ነበረ።
በዛሬው በስለ ውበቶ ፊቶቻችን ላይ የሚወጡ ጥቋቁር ነጠብጣቦችን የምናነሳበትን መንገድ በዚህ መልኩ አየን። ወደ ስቱዲዮ መልሳችኋለሁ። እሁድን በኢቢኤስ ይቀጥላል። አብራችሁን ቆዩ።